አርእስተ ዜና። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ቆሬ ተብሎ በሚጠራው ቀበሌ ላይ የታጠቁ አካላት በፈጸሙት ድንገተኛ ጥቃት የሰዎች ሕይወት ማለፉ ተገለጸ።
የብሔራዊ ተሃድሶ ኮሚሽን ከኦሮሚያ ክልል መንግስት ተወካዮች ሰላምን መርጠው የተመለሱ የቀድሞ ተዋጊዎችን መልሶ ማቋቋም በሚቻልበት ሁኔታ ላይ ውይይት አካሄደ።
ከውጪ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከአሜሪካ ጋር ያለውን ውዝግብ በሰላማዊ መንገድ መፍታት እንፈልጋለን ማለታቸው ተሰማ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጉሳይ አብረናችሁ ቆይታ እናደርጋለን። ቀዳሚ ወደ ሆነው መረጃ ተሻገርን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት የአገሪቱ መሪዎች፣ ፖለቲከኞችና ማህበረሰቡ ሰላምና አንድነትን ለማስፈን ትርጉም ያለው ንግግር እንዲያደርጉ ጠይቀዋል። ጳጳሳቱ ይህን የጠየቁት ሰሞኑን ባደረጉት ጉባኤ ላይ ነው። የሀገሪቱ አለመረጋጋትና ግጭቶች ያስከተሉት መፈናቀል፣ የመሰረተ ልማት ውድመትና የማህበረሰባዊ እሴቶች መበጣጠስ አሳስቦናል ያሉት ጳጳሳቱ በርካታ ቤተ ክርስቲያናት ከግጭቶች ምክንያት ተደራሽ ሊሆኑ እንዳልቻሉ ወይም እንደተዘጉና የካቶሊክ ትምህርት ቤቶችና ጤና ጣቢያዎች እንደወደሙ አውስተዋል። ጳጳሳቱ የመሪዎች ሚና እውነትንና እርቅን ማስቀደም መሆኑን በመጥቀስ በአገሪቱ ግጭት፣ ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን ተማጽነዋል ሲል ጉባኤው በትስስር ገጹ አስነብቧል።
የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ላይ እያመጣ ያለው የሕዝብ ተግባቦት ቀድሞ ጀምሮት ቢሆን ኖሮ ባለፉት ጥቂት ዓመታት የጎዱን የእርስ በርስ ጦርነቶች አይከሰቱም ነበር ሲሉ ተፎካካሪ ፓርቲዎች ገለጹ። በሌላ በኩል በምክክሩ እየተሳተፉ ላልሆነ የፖለቲካ ፓርቲዎች ጥሪም አስተላልፈዋል። ደረጀ ይልማ አዘጋጅቶታል። ሰይፍ አለም እንደሚከተለው ያቀርበዋል።
በአዳማ ሀገራዊ የምክክር መድረክ የተሳተፉት የተፎካካሪ ፓርቲ ተወካዮች እንደተናገሩት ሀገራችን አሁን ላለችበት የሰላም እጦትና ሕብረተሰባችን ዙሪያ መለስ ለሆኑም ችግሮች የተዳረገው እንደ ዛሬው ሳይቃጠል በቅጠል እሳት ማጥፋት ባለመቻላችን ነው ብለዋል።
ስሜ ንጉሴ መኩሪያ ይባላል። አሁን ላይ ባለን የወንድማማችነት ያለን አገራዊ ነገር ያለን ውህደታዊ ነገር በማምጣት ጥሩ ነው። ሀገራዊ ምክክር ኮሚሽን አሁን ምን ብዙ የሚቀየሩ ነገሮች አሉ። ቶሎ እልባት የሚሰጣቸው ጉዳይ ወደ አጥንት ቆስሎ ሰርቶ ሳይገባ ወይም መርዝነቱ ወደ ላይ ነገር ሳይገባ አሁን ላይ እንኳን በሰሜን ላይ እንደዚህ በምናየው ጉዳዮች ላይ ቀድሞ ብንቋጫቸው ኖሮ፣ ቀድሞ በቅጠሉ ይባል የለም፣ እነኚህ ነገሮች ቀድመን በዛ ብንዳኛቸው ኖሮ ቀድሞ አጥንት ላይ አልፈው ስር ላይ ሌላ ጉዳይ ላይ አሁን ሀገራችን ያለችበት ነባራዊ ዝቅጠት ውስጥ አንገባም ነበረ ማለት ነው።
የምክክር መድረኩ መግለጽ ከሚቻለው በላይ ዲሞክራሲያዊ ነው ያሉም አሉ።
ስሜ ታደሰ ወርቁ እባላለሁኝ። ከእናት ፓርቲ ነው የመጣሁት። የምክክር ሂደቱ መግለጽ ከሚችለው በላይ ዲሞክራቲክ ነው። እንደውም እስካሁን ድረስ ጠፍቶብን እየጎዳንም ያለው በሀገራችን ውስጥ የዲሞክራሲ ስርዓት አካሄዱ የቀነጨረ በመሆኑ ነው። በአብላጫውም ወደዚህ ችግሮች እየገባን ያለ ነው። የዚህ አይነት ልምዶች አስቀድሞ ቢዳብሩ ኖሮ ለዚህ አይነት ችግሮች አንጋለጥም ነበረ። ስለዚህ በአሁን ሰዓት ላይ ሁላችንም በነጻነት ነው የምንናገረው።
ሀገራዊ ምክክሩ በሀገራችን ሰላም እንዲፈጠር፣ ህዝቡ በሰላም ወጥቶ እንዲገባና የተረጋጋ ህይወት እንዲመራም ለማድረግ የሚበጅ መድረክ ነው ብሎ ማሰብ ይቻላል። ይሁን እንጂ በምክክሩ ያልተሳተፉ ተፎካካሪ ፓርቲዎች ወደ መድረኩ መምጣት ይጠበቅባቸዋል።
ዳዊት ዋሪሳ አራርሶ ይባላለሁ። ከሶሻል ዲሞክራቲክ ፓርቲ ነው የመጣሁት። አገራዊ ምክክር የተባለው እኛ ለሁሉ ነገር የተረጋጋች ኢትዮጵያን ልንፈጥር፣ የተረጋጋች ሀገር፣ የተረጋጋች ህዝብ ልናደርግ ይሄ ምክክር ኮሚሽን የተጀመረው ምክክር ወሳኝ ነው ብለን እናምናለን። ወሳኝ ለየትኛውም ነገር ወሳኝ ነው ብለን እናምናለን። ስለምናምንበት ነው በዚህም የገባንበት። ፖለቲካ ፓርቲ ቅድሚያ ለህዝብ ነው ራሱን ሰጥቶ መኖር ያለበት። ቅድሚያ ለህዝብ ነው። ለእኔ የምንል ከሆነ ኪሳራ ይመዝናል። ሌላ በዚህ ያልተሳተፉ ፓርቲዎች አሉ የምናውቃቸው። ለምንድን ነው ያልተሳተፉት? ምንድን ነው? እቺ ሀገር የጋራችን ነው። መጥቶ የነሱ የተሻለ ሀሳብ ካለ፣ የተሻለ ሀሳብ ካለ አቅርቦ እኛም እናዳምጥ።
በሰከነ እኛም እናዳምጥ፣ መንግስትም ህዝብን ይስማው።
መላው የሀገሪቱ ዜጎች አለን የሚሉትን ሀሳብ ያለ ገደብ በማቅረብና ያለ ልዩነት በማድረግ ተሳትፎ መጨረሻ ላይ የታላቂቷ ኢትዮጵያ አዲስ ሀገረ መንግስት እውን ለማድረግ በባለቤትነት መንቀሳቀስ የተገባ ስለመሆኑ ተመላክቷል።
በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ቆሬ ተብሎ በሚጠራ ቀበሌ ላይ የታጠቁ አካላት በፈጸሙት ድንገተኛ ጥቃት የሰዎች ሕይወት ማለፉ ተገለጸ። ለኢሳት ቅሬታቸውን የገለጹት የአካባቢው ነዋሪዎች በተደጋጋሚ በንጹሐን ዜጎች ላይ የሚፈጸመው እገታና ግድያ ምንም አይነት መፍትሄ ያላገኘ መሆኑን ገልጸው መንግስት የሕግ የበላይነትን ማስከበር እንዳለበት በአጽንኦት ጠይቀዋል። ሰላማዊት ሙልጌታ በጉዳዩ ላይ ተጨማሪ አላት።
የደቡብ ኢትዮጵያ ክልል ከኦሮሚያ ክልል ጋር በሚያዋስንባቸው የኮሬ ዞን የተለያዩ አካባቢዎች የታጠቁ አካላት በንጹሐን ዜጎች ላይ በተለይ አርሶ አደሮች ላይ የግድያና የእገታ ተግባራት እንደሚፈጽሙ በተደጋጋሚ ይስተዋላል። ከዚሁ ጋር ተያይዞ በምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ የሚንቀሳቀሱ የታጠቁ አካላት ታህሳስ 13 ቀን 2017 ዓ.ም ወደ ኮሬ ዞን ጎርካ ወረዳ ቆሬ ቀበሌ በመግባት ባደረሱት ጥቃት የሁለት ወጣት አርሶ አደሮች ሕይወት ማለፉን የአካባቢው ነዋሪዎች የሆኑ የአይን እማኞች ለኢሳት ገልጸዋል። በአካባቢው ጥቃቶች በተደጋጋሚ የሚፈጸሙ መሆኑን የሚገልጹት ነዋሪዎቹ ከጸጥታ አካላት ምንም አይነት ከለላ እየተደረገ ባለመሆኑ ማህበረሰቡ በከፍተኛ ስጋት ውስጥ እንደሚገኝ አመልክተዋል።
አሁን የኮሬ ህዝብ በጣም የተጨፈጨፈ፣ ንጹሐን ማሳው ላይ እንዳይሄድ፣ የከብቶቹን እንዳያግድ በከፍተኛ ሁኔታ በቃ እየተሰደደ ያለበት ሁኔታ ነው ያለው።
ምክንያቱም ኮሬው ቦታው ትንሽ ስለሆነ እናነሳለን ይላሉ። ያው ሰዎች እንዳይሰሩ ያደርጋል። አሁን ያው እነሱ ስራ አይሰሩም። የእነሱ ስራው ሰውን መግደል ነው። የእኛ ግን በልማት ነው እኛ የምንተዳደረው ማለት ነው። ስራውን አናሰራም እያሉ ያው ሰዎችን ያስቸግራል፣ እኛንም ያባርራሉ። መግባትና መስራት አሁን እኛ ከዚህ የምንወስደው በ7 ሰዓት አካባቢ ነው። ለምን ስራንም አንሰራም? 10 ሰዓት ከሆነ መሮጥ ነው።
ሸኔው ምንም ምክንያታዊ የሆነ ጥያቄ የሚያቀርበው ነገር የለም። ምንም ንጹሐንን ዜጋ ለማጥፋት የተዘጋጀ ኃይል ነው እንጂ ምንም መፍትሄ ይዞ የተነሳ ኃይል እንዳለ ያለ አይመስለኝም።
በአካባቢው ሰላምና ጸጥታ ጉዳይ ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት እየተደረገ ቢሆንም በቂ ምላሽ እንዳልተገኘ ያወሱት ነዋሪዎቹ መንግስት በንጹሐን ዜጎች ላይ የሚደርሰው ግድያና የአፈና ወንጀል እንዲቆም የሕግ የበላይነትን ማስከበር እንዳለበት በአጽንኦት ጠይቀዋል።
እነሱ ካጠቁ በኋላ ይወጣሉ። በቃ ወዲያውኑ ይወጣሉ። እነሱ ጋር ጫካ ነው፣ የኛው እህል ነው። ስለዚህ ጫካ ውስጥ ይገባሉ። የኛው ምን ያደርጋል? ተደንቆ መጠቃት ነው አሁንም። ስለዚህ ሰው ምን ይሆናል? በቃ ተጠንቀቁ ብቻ።
መንግስትን የሚመለከት አካል፣ የሚመራው ሰው አካል የለም። በሸኔ አሁን የተተዳደረ ያለው። ስለዚህ ነው አሁን መንግስትን ለመግባት በጣም ይቸገራል። መከላከያ ይመጣል፣ በቃ ጫካ ውስጥ ይገባሉ። ከሰዎች ጋር ተመሳስለው ይኖራሉ። አንድ አይነት እንትን ነው ያለ መልክ ነው ያላቸው። ለመለየትም በጣም መንግስት የተቸገረበት ሁኔታ ነው ሰራዊት አካላት። ስለዚህ መንግስት ቢቻል በእነሱ ህዝብ ላይ እርምጃ በመስር አጠቃላይ እርምጃ የሚወስድበት አሰራር ቢኖር ነው መፍትሄ የሚገኘው እንጂ እስካሁን የተገኘው መፍትሄ የለም።
ኢሳት ነጻ የህዝብ ሚዲያ በአካባቢው ላይ የደረሰውን ጥቃት በተመለከተ የኮሬ ዞን መንግስት ኮሚኒኬሽን አነጋግሯል። የዞኑ ኮሚኒኬሽን ኃላፊ ትግሉ ዘብዴዎስ በጉዳዩ ላይ ሰፋ ያለ መረጃ እንደሌላቸውና የተሟላ መረጃ ሲያገኙ ማብራሪያ እንደሚሰጡን አስቀድመን ስንደውል ገልጸውልናል። ከኃላፊው ተጨማሪ መረጃ ለማግኘት ከቆይታ በኋላም በድጋሚ በእጅ ስልካቸው ላይ የደወልን ቢሆንም ባለማንሳታቸው ተጨማሪ ማብራሪያ ማግኘት አልተቻለም።
በኋላ ላይ ደውል መልሼ ክስተት እንዳለንም ማታ ሰማሁኝ። ከዛ ውጭ እንዴት ነበር፣ ምን በምን ምክንያት ነው፣ የቱ ጋር የነበሩ ሰዎች ናቸው የሚለው ነገር ቆሬ ቀበሌ ላይ የተከሰተው ሰው ሁለት ሰው ሞቶ ዛሬ ቀብር አለ የሚባለው ሰምቻለሁ። እንዴት ነበር፣ ማን ነው የገደለው፣ በምን means ነው አልተገመገመም፣ አላወቅኩኝም። ከዛ መነሻ ነው።
የዞኑ የሰላምና ጸጥታ ዘርፍ ኃላፊ ተፈራ ቦንዶሮ በበኩላቸው ጥያቄ እያቀረብንላቸው ስልክ በመዝጋት ምላሽ ለመስጠት ተባባሪ ሳይሆኑ ቀርተዋል።
ከኢሳት ነው የምደውልሎት። በደቡብ ኢትዮጵያ ክልል በኮሬ ዞን ጎርካ ወረዳ ላይ በተደጋጋሚ በንጹሐን ዜጎች ላይ ጥቃት የሚያደርሱ አካላት አሉና ምን አይነት መፍትሄ እየተሰጠው ነው? አሁን ያለበት ሁኔታስ ምን ይመስላል?
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለሚመጡ እንግዶች የተለየ አቀባበል ለማድረግ ዝግጅት እየተደረገ ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ።
ለህብረቱ የመሪዎች ጉባኤ ከፍ ባለ ሁኔታ ለማስተናገድ የመዲናችንን ቅድመ ዝግጅት ገምግመናል ብለዋል። በዚህም የአፍሪካውያንና የዓለም ዲፕሎማቲክ ማዕከል የህብረ ብሔራዊነት አርማ የሆነችው አዲስ አበባ ይህን ታሪካዊ ጉባኤ በቀደምት ለማስተናገድ ከወትሮ በተሻለ መልኩ እንግዶቿን ለመቀበል አስፈላጊውን ቅድመ ዝግጅት እያደረገች ነው። እንግዶችን በኢትዮጵያዊ ጨዋነት ለመቀበል ነዋሪዎችም ከወዲሁ ከተማችንን ጽዱ በማድረግ ኃላፊነታቸውን እንዲወጡ ጥሪያቸውን አስተላልፈዋል።
የብሔራዊ ተሃድሶ ኮሚሽን ከኦሮሚያ ክልል መንግስት ተወካዮች ሰላምን መርጠው የተመለሱ የቀድሞ ተዋጊዎችን መልሶ ማቋቋም በሚቻልበት ሁኔታ ላይ ውይይት ተካሄደ። በውይይት መድረኩ አጠቃላይ የኮሚሽኑ እቅድ፣ የፕሮግራሙ ይዘት፣ የአተገባበር ስልትና የባለድርሻ አካላትን ሚና ቀርቦ ውይይት ተደርጎበታል። በተጨማሪም የመስክ ምልከታ የተካሄደ ሲሆን ፕሮግራሙ በክልሉ በሚገኙ የተመረጡ ማዕከላት ውስጥ እንደሚጀመር መጠቀሱን የኮሚሽኑ መረጃ ያመለክታል። ለመርሃ ግብሩ ስኬት የክልሉ ሕዝብና መንግስት እንዲሁም ባለድርሻ አካላት የበኩላቸውን ሚና እንዲወጡ ጥሪ ተላልፎላቸዋል።
የግብርናን ስራ ለማከናወን የሚረዱ ማሽነሪዎች እጥረት አለብኝ ሲል የትግራይ ክልል ግብርናና ተፈጥሮ ሀብት ቢሮ አስታወቀም። በክልሉ በስፋት የሚስተዋለውን የእንስሳት በሽታ ጨምሮ የግብዓት እጥረትን ለመፍታት የግብርና ሚኒስቴር ድጋፍ እያደረገ ቢሆንም ችግሩን መፍታት እንዳልተቻለ ቢሮው ገልጿል። መሰረት ባዩ ተጨማሪ አላት።
የሰሜኑ ጦርነት እንደ ሀገር ከፍተኛ ጉዳት እያስከተለና በትግራይ ክልል የሚገኙ ዜጎችን እያፈናቀለ የብዙዎችን ሕይወት እየቀጠፈ እንዲሁም በክልሉ በሚገኙ መሰረተ ልማቶች ላይ ውድመት እያስከተለ ነው። ከዚህ ጋር ተያይዞ በነበረው ጦርነት ምክንያት የተለያዩ ማሽነሪዎች ጉዳት ስለደረሰባቸው አሁን ላይ በክልሉ የግብርና ስራዎችን ለማከናወን የሚረዱ የማጨጃ ማሽኖችን ጨምሮ ሌሎች የማሽነሪዎች እጥረት ገጥሞናል ሲል የትግራይ ክልል ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አበራ ከደነው ተናግረዋል። ምንም እንኳን የግብርና ሚኒስቴር የተለያዩ ድጋፎችን እያደረገ ቢሆንም አርሶ አደሩ ከሚጠይቀው አንጻር ያሉትን ለማዳረስ አስቸጋሪ እንደሆነባቸው ገልጸው በዚህም የግብርና ስራን ለማከናወን ተጽዕኖ ፈጥሮብናል ሲሉ ኃላፊው ይናገራሉ።
አሁን መካናይዜሽን የሚገርምሽ በጣም ትልቅ demand ነው። በቃ ከአቅማችን በላይ ነው። ዘንድሮ የሆነ thresher ኦች አሁን በየቦታው ነው የሚጠይቁ thresher ማለት ግን ምንም ወደ የጠየቁን ወደ 200 300 thresher ከዛ በላይ ነው በቃ ፍላጎት ያለ ስላልነበረ ማቅረብ አልቻልንም። የተወሰኑ በቃ ግለሰቦችና ከዚህ በፊት የነበሩ አንዳንድ የተገዙ ወደ 40 የሚሆኑት thresher ኦች እሱን effectively በቃ የተወሰኑ ነው ማለት ተራ ይዞ ያልደረሰው ብዙ አርሶ አደር እና መካናይዜሽን አንዱ ትልቅ ችግር ነው ያለው። ይሄ ቢፈታ የማጨጃ፣ የመስመር መስሪያ፣ ትራክተር የሚያርስ፣ አውድማ የሚያስገባ thresher የዚህ demand በጣም የላቀ demand ነው። እዚህ በጣም ችግር ነው ያለው።
ከማሽነሪዎች እጥረት በተጨማሪ በክልሉ የእንስሳት በሽታ እየተከሰተ እንደሆነ የገለጹት ኃላፊው እነዚህን ለማከም የሚረዱ የመድኃኒት እጥረትም በክልሉ በስፋት እንደሚስተዋል ገልጸዋል።
ትንሽ የእንስሳ በሽታዎች እያጠቁን ነው ያሉት። የእንስሳ የመሞት ሁኔታም ይታያል። እዛ ምንድን ነው እንደ ችግር ያየነው vaccine already አቅርቦት በጣም ከክልሉ አቅም በላይ ሆኗል ማለት ነው። እንትኑ የማቅረብ ትንሽ እዛ ችግሮች አሉን ማለት በሕክምና ዙሪያ ማለት እሱ መፈታት ያለበት ሁኔታ ነው። ማንኛውም ያው ፌዴራል የሚያደርገው ነገር ሁልጊዜ እያገዘን፣ ግን የእኛ ችግራችን ትንሽ ላቅ ያለ ችግር በጦርነቱ የራሱ የፈጠረው ጫና ስላለ ከዛ አንጻር ካልሆነ ሚኒስትሩ እያገዘን።
ክልሉ ከነበረበት ችግር አንጻር በግብርናው ዘርፍ የተሻለ ምርት ለማምረት መንግስትን ጨምሮ የግል ባለሀብቶች የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ተገልጿል።
የቻይና ፉጃን ግዛት ባለሀብቶችን ተሳትፎ ለማሳደግ እንደሚሰራ የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኮርፖሬሽኑ ዋና ስራ አስፈጻሚ ፍስሐ ይታገሱ ይህን ያሉት ከቻይና ፉጃን ግዛት ከመጡ ከፍተኛ የመንግስት ልዑካን ጋር ባደረጉት ውይይት ወቅት ነው። በዚህም ኮርፖሬሽኑ በሚያስተዳድራቸው ልዩ የኢኮኖሚ ዞኖች ባለሀብቶችን ተቀብሎ ለማስተናገድ ዓለም አቀፍ ደረጃቸውን የጠበቁ የማምረቻ ሼዶችንና የለማ መሬት ከተለያዩ የኢንቨስትመንት ማበረታቻዎች ጋር መዘጋጀቱን ጠቁመዋል። በቻይና የፉጃን ግዛት የፖለቲካ ቆንስላ ምክትል ሊቀመንበርና የልዑካን ቡድኑ መሪ ሁዋንግ ዌንሁን በበኩላቸው ኢትዮጵያ የውጭ ባለሀብቶችን ተሳትፎ ለማሳደግ ያከናወነቻቸው የማሻሻያ ስራዎችና ኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ ማድረጓ ለፉጃን ባለሀብቶች መልካም እድል መፍጠሩን ገልጸዋል። በዚህም የግዛቲቱ ባለሀብቶች በግብርና፣ በቴክስታይል፣ በኤሌክትሪክ መኪና መገጣጠም ዘርፍና በሌሎች የማኑፋክቸሪንግ ዘርፎች ያካበቱትን ልምድ ስራ ላይ እንዲያውሉ ያስችላል ማለታቸውን የኮርፖሬሽኑ መረጃ ያሳያል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ ያሉ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎች ሰዓት ላይ ደርሰናል። ገነት ዘዘው ትጠብቃችኋለች። ወደዛው እንለፍ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ ዘገባዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የነዳጅ አቅርቦትና ስርጭት ችግር ከመነሻው እስከ መዳረሻው ወጥነት ባለው አሰራር ለመተግበር የሚያስችል ቴክኖሎጂ እየተዘረጋ መሆኑ የኢትዮጵያ ነዳጅና ኢነርጂ ባለስልጣን አስታወቀ። ከኢትዮጵያ ነዳጅና ኢነርጂ ባለስልጣን ከማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ጋር በመተባበር በነዳጅ ስርጭትና አቅርቦት ዙሪያ ከባለድርሻ አካላት ጋር በቡታጅራ ከተማ ውይይት አካሂዷል። የኢትዮጵያ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሰሃረላ አብዱላሂ በዚህ ወቅት እንዳሉት፣ መንግስት በድጎማ ለሕዝብ ነዳጅን በማቅረብ ማህበረሰቡ በኑሮ ጫና እንዳይጎዳ እየሰራ ነው። ሆኖም በድጎማ የሚመጣ ነዳጅ በተገቢው መንገድና በፍትሐዊነት ተደራሽ ስለመሆኑ ክትትል እንደሚደረግም ዋና ዳይሬክተሯ ተናግረዋል። የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው በበኩላቸው ቴክኖሎጂው በነዳጅ አቅርቦትና ስርጭት የሚስተዋሉ ችግሮችን በመለየት ለመፍታት አቅም የሚፈጥር ነው ብለዋል። ይህም ሲሆን የማደያ ባለቤቶችን ጨምሮ የባለድርሻ አካላት ቅንጅታዊ አሰራር አስፈላጊ ያደርገዋል ማለታቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ይህ በእንዲህ እንዳለ በሲዳማ ክልል ቤንዚን በህገወጥ መንገድ እየተዘዋወረ ነው ተባለ። የክልሉን የቤንዚን አቅርቦት ለህብረተሰቡ ተደራሽ የማድረግ ስራ እየተከናወነ ስለመሆኑ ተገልጿል። ዝርዝሩን መሰረት ባዩ ታቀርበዋለች።
ከነዳጅ አቅርቦት ጋር ተያይዞ በተለይ የቤንዚን እጥረት በስፋት ከሚስተዋልባቸው ክልሎች አንዱ የሲዳማ ክልል ነው። ከዚህ ጋር በተያያዘ በ2016 በጀት ዓመት 16 ሚሊዮን ሊትር ቤንዚን ለአገልግሎት የቀረበ መሆኑን የክልሉ ንግድና ገበያ ልማት ቢሮ ኃላፊ ሰላማዊት መኩሪያ አንስተዋል። በ2017 በጀት ዓመት ደግሞ 13 ሚሊዮን ሊትር ነዳጅ የቀረበ መሆኑን የሚገልጹት ኃላፊዋ ካለፈው ዓመት ተመሳሳይ ወራት ጋር ሲነጻጸር የአቅርቦት ውስንነት መኖሩን ተናግረዋል። ለክልሉ የሚላከውን የቤንዚን አቅርቦት አነስተኛ ቢሆንም የገባውን ነዳጅ ለህብረተሰቡ ተደራሽ በማድረግ ረገድ ጥረት እየተደረገ ያለበትን ሁኔታ እንዲህ ያስረዳሉ።
አምና 5 ወር ላይ የቀረበው የቤንዚን መጠን 16,543,046 ሊትር ነው። ዘንድሮ በ5 ወር ውስጥ የቀረበውን ስናይ 3,248,965 ሊትር ነው እና አቅርቦቱ ዝቅ ያለበት ሂደት ነው ያለው እና ከዚህ ጋርም ተያይዞ አንዳንድ ሐዋሳ ከተማ ላይ ረጃጅም ሰልፎችን የምናይበት ሂደት ነው ያለው እና ዞሮ ዞሮ ይሄንን ቢሆን የመጣውን ነዳጅ በአግባቡ ለህብረተሰቡ እንዲደርስ ከማድረግ አኳያ ቅድም እንዳልኩት በመደበኛ ስራዎቻችንም እንደገናም ደግሞ በተቋቋሙ ግብረ ኃይሎች አማካኝነት የመጣው ነዳጅ ግን በአግባቡ ህብረተሰቡ ጋር እንዲደርስ ፕሮግራም በማውጣት በየማደያዎቻችን ዛሬ ለምሳሌ 6 ማደያ ላይ አለን። 6 ማደያም በአግባቡ ተሽከርካሪ ተመድቦለት አገልግሎት ለህብረተሰቡ እየሰጠ እንዳለን።
አያይዘውም በክልሉ የሚገባው የተሽከርካሪ መጠን ከጊዜ ወደ ጊዜ እየጨመረ ነው ብለዋል። ይህም የቤንዚን አቅርቦት ካለው የተሽከርካሪ ብዛት ጋር አለመመጣጠን በመፈጠሩ ነዳጅ በህገ ወጥ መንገድ እንዲዘዋወር ክፍተት ፈጥሯል ይላሉ።
አቅርቦት ላይ ከአምናው ዘንድሮ ከፍ ማለት እያለበት ያው ዝቅ ያለ አቅርቦት ነው ያለን። እዚህ ጋር ተያይዞ አንዱ ችግር የአቅርቦት ነው። ሁለተኛው ችግር የመጣውንም በአግባቡ ለህብረተሰቡ ካለመድረስ ጋር ተያይዞ ያሉ ችግሮች ነበሩ። እነዚህ ችግሮችን ግብረ ኃይል እንዲቋቋም በማድረግ በአግባቡ እንዲደርስ የተደረገበት ሂደት ነው ያለው እና ዞሮ ዞሮ የአቅርቦት ማነስ በዚህ ረገድ የራሱን የሆነ አስተዋጽኦ ያደርጋል የሚል ነገር ነው ያለኝ። እና እነዚህ ህገወጦች ከየት ይመጣሉ ብለን ስናይ ደግሞ ከአጎራባች አካባቢዎች ናቸው አብዛኛውን ቤንዚን እየመጣ ያለው። አሁን በተጨባጭም እየያዝን ያለ ነው ከሌላ ክልል እየመጣ ያለ ነዳጅ ነው እየያዝን ያለ ነው እና በዚህ ረገድ የአቅርቦት ማነሱ በተዘዋዋሪ ለህገወጥ የሆነ ነገር እንዲኖር አስተዋጽኦ ያደርጋልና እነዚህ ህገወጦች ከሐዋሳ ከተማ ወይም ከሲዳማ ክልል ወደ ተለያየ ቦታ የሚዘዋወር ብቻ ሳይሆን ከሌላም ክልል መጥቶ በዛው ልክ በሃይላንድ እንዲሸጥ እድል እየሰጠ ያለ ሂደት ነው ያለው።
ምንም እንኳን በአሃዛዊ መረጃ መግለጽ ባይቻልም ቢሮው ነዳጅን በህገወጥ መንገድ በሚያዘዋውሩ አካላት ላይ ክትትል በማድረግ እርምጃ መውሰዱን የክልሉ ንግድና ገበያ ልማት ቢሮ ኃላፊዋ ተናግረዋል።
ከየካቲት 3 ቀን 2017 ዓ.ም ጀምሮ ዘመናዊና አዲስ የደረሰኝ አጠቃቀም ተግባራዊ እንደሚደረግ የደቡብ ኢትዮጵያ ክልል ገቢዎች ቢሮ ገለጸ። ህገወጥ ደረሰኝ የመንግስትን ገቢ እያሳጣ መሆኑን የቢሮ ምክትል ኃላፊ ወንድማገኝ ደግፌ የጠቆሙ ሲሆን በዚህ መነሻ ዘመናዊ የደረሰኝ አጠቃቀምን ለመተግበር በየደረጃው ለሚገኙ የዘርፉ ባለሙያዎች ስልጠና እየተሰጠ ነው ብለዋል። በመተግበር ላይ ያለው አዲሱ አሰራር በኦንላይን ደረሰኝ መጠቀምን ጨምሮ የደረሰኝ ፈቃድ አሰጣጥ ያካተተ ዘመናዊ ስርዓት ከመጪው የካቲት 3 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ማስተዋወቃቸውን ጠቅሶ የዘገበው ኤፍኤፍሲ ነው። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ተመልካቾቻችን፣ ወደ ውጭ ዜናዎቻችን ተሻግረናል። የቱርኪው የውጭ ጉዳይ ሚኒስቴር ሀካን ፊዳን ከሶሪያ አማጺ ቡድን መሪ አህመድ አልሻራ ጋር ተወያዩ። የውጭ ጉዳይ ሚኒስትሩ በሶሪያ መረጋጋትና አንድነት እንደሚያስፈልግ አጽንኦት ሰጥተዋል። በውይይታቸውም በሶሪያ ላይ የተጣሉ ዓለም አቀፍ ማዕቀቦች እንዲነሱም ጠይቀዋል። ዓለም አቀፉ ማህበረሰብ ሶሪያ ወደ ነበረችበት እንድትመለስና ለተፈናቃይ ዜጎች አስፈላጊውን ድጋፍ እንዲያሰባስብ ጥሪ አቅርበዋል። አንካራ ከሶሪያ ጎን መቆሟን እንደምትቀጥል ጠቅሰው የደማስቆ የጨለማ ቀናት ማለፋቸውንና ከፊት ለፊት መልካም ቀናቶች ይጠብቁናል ብለዋል።
3 ዓመት ሊደፍን ቀናቶች የቀሩት የዩክሬን ጦርነት አሁን ላይ በረጅም ርቀት መሳሪያ ወደ መታኮስ ተለውጧል። ዩክሬን በምታደርገው ጦርነት የአውሮፓ ሕብረት አባል ሀገራት የሚያደርጉት ድጋፍ የሀገሪቱን ቀጣይ ደህንነት ዋስትና የሚሰጥ መሆን እንዳለበት ተመልክቷል። ሰይፍ አለም ዝርዝር አለው።
ሩሲያ በቀናቶች ውስጥ ይጠናቀቃል ያለችው ጦርነት 3 ዓመት ሊደፍን ቀናቶች ብቻ ቀርተውታል። ዛሬ የዩክሬን ጦርነት ከሁለቱ ሀገራት አልፎም ሌሎችም ሀገራት እየተሳተፉበት ነው። የሀያላን ሀገራት ትንቅንቅ፣ የበላይነት ፉክክር በዩክሬን በጉልህ እየታየ ነው። በምስራቅ ዩክሬን አካባቢ እየገፋ የሚገኘው የሩሲያ ጦር እስካሁን 190 የዩክሬን ሰፈሮች መቆጣጠሩን ተሰምቷል። አለፍ ሲልም ዋና ዋና ከተሞች ላይ የድሮንና የሚሳኤል ናዳ እያወረደ የሚገኘው የሩሲያ ጦር ዩክሬናውያን ጭንቀት ውስጥ ከጣለ 3 ዓመት ሊደፍን ነው። ከአሜሪካ ይሉኝታ ያገኘችው ዩክሬን ሩሲያ ላይ የረጅም ርቀት መሳሪያ በመጠቀም ማስጨነቅ መጀመሯን እየተነገረ ነው። የሩሲያ የኬሚካል ኒኩሌር መሳሪያ ተቋም የበላይ አዛዥ ኢጎር ካርሎቭ በገደለችበት ማግስት ታላላቅ ዓለም አቀፍ ስብሰባዎች የሚደረጉበት ካዛን ከተማ በዩክሬን ድሮኖች ተጨንቃ ሰንብታለች። ካዛንን የናጡት የዩክሬን ድሮኖች ፑቲንን አስቆጥተዋል። ዩክሬን ብዙ እጥፍ የጥፋት ዋጋ ይጠብቃታል ብለዋል ቭላዲሚር ፑቲን።
ማናቸውም ቢሆን ምንም ያህል ጥፋት ሩሲያ ላይ ቢሞክሩ የሚገጥማቸው ብዙ እጥፍ የበለጠ ጥፋት ነው። ደግሞም ሀገራችን ላይ የሞከሩት ባለው ነገር በጣም ይጸጸታሉ።
ሰሞኑ ተሳክቶላቸዋል የሚባሉት ዜሌንስኪም አሁንም ድጋፍ ከማሰባሰብ ላፍታም አልዘነጉም። የአውሮፓ ህብረት አባል ሀገራት ዩክሬን የኔቶ አባል መሆን የሚያስችል አቅም አላት፣ ነገር ግን አጋር ሀገራት ቆራጥ ውሳኔ ይጠበቅባቸዋል ብለዋል።
አጋር ሀገራት መገንዘብ ያለባቸው ነገር ቢኖር ዩክሬን ለኔቶ ምን ታመጣለች የሚለውን ነው። አባል መሆናችን ዓለም አቀፋዊ ግንኙነቶችን ምን ያህል እንደሚያረጋጋ ማወቅም ነው። አጋርነት ለዩክሬን የሚቻል ነገር ነው። ነገር ግን ይህ የሚቻለው ለውሳኔያችን በቆራጥነት ስንቆም ነው፣ በየትኛውም ሁኔታ ውስጥ ብንሆን።
በሌላ በኩል በቀጣይ ወር ስልጣን የሚረከቡት ዶናልድ ትራምፕ የዩክሬን ጦርነት በድርድር ለማስቆም እቅድ እንዳላቸው ከተናገሩ በኋላ የሰሞኑ የሁለቱ ሀገራት ፍጥጫም የድርድር አቅማቸው ከፍ ለማድረግ የሚያደርጉት ጦርነት ነው የሚሉም አልጠፉም። የፍራንስ 24 ዓለም አቀፍ ተንታኙ ፊሊፕ ተርል የጥቃቱ ዓላማ ለድርድሩ ነጥብ ማስቆጠሪያ ነው ይላሉ።
በሁለቱም በኩል ውጥረቶች እየተበራከቱ ነው። ጠንካራ የመደራደር አቅም ለመፍጠር የሚያደርጉት ፉክክር በጣም ያየለ ነው። ዶናልድ ትራምፕ ጦርነቱን በድርድር ለማስቆም እንደሚፈልጉ ከተናገሩ በኋላ በቀጣይ ጥር ነጩ ቤተ መንግስት ሲገቡ ለድርድሩ ጠንካራ የመደራደሪያ አውድ ለመፍጠር የሚያደርጉት ትንቅንቅ ጭምር ነው። ሁለቱም ማየት እንችላለን። ዩክሬን ካዛንን ስታጠቃ፣ ሩሲያ ዋና ከተማ ኪየቭን ባጠቃችበት አንድ ሰው ሲሞት 13 ሰዎች የቆሰሉበት ማየት ይቻላል።
የሰሞኑ የሩሲያ ጦር እርምጃም 9 ዩክሬናውያን ሲገድል ኢላማውን የሳተ ነበር የተባለው የዩክሬን ጥቃት ሰማይ ሰበር የካዛን ህንፃ የነቀነቀ ሆኖ ተመዝግቧል። ምናልባትም የሩሲያ የበቀል እርምጃም ዩክሬን ላይ ከፍተኛ ውድመት ያደርሳል የሚሉ አካላት መበራከታቸውም ለዩክሬን ስጋትን ፈጥሯል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአሜሪካ ጋር ያለውን ውዝግብ በሰላማዊ መንገድ መፍታት እንፈልጋለን ማለታቸው ተሰማ። ፕሬዝዳንቱ የሩሲያ ብሔራዊ ጥቅም ከተጠበቀ ከአሜሪካ ጋር ሁሌም ለመነጋገርና ሰላም ለማውረድ ዝግጁ መሆናቸውን አረጋግጠዋል። አሜሪካ መራሹ ሉላዊ ዓለም ከቀድሞ የሩሲያ ደካማ መሪዎች ጋር ተባብሮ ሩሲያን አፈራርሷታል ሲሉ በቁጭት የተናገሩት ፑቲን ከዚህ በኋላ ግን አንፈቅድላቸውም ብለዋል። የዩክሬንን ጦርነት በተመለከተ ከተመራጩ ፕሬዝዳንት ትራምፕ ጋር ለመነጋገር ዝግጁ መሆናቸውንም ታስ ዘግቧል። የፕሬዝዳንት ዶናልድ ትራምፕ የዩክሬንና የሩሲያ ልዩ መልእክተኛ ኪት ሎግ በሚቀጥለው ወር ኪቭን ከጎበኙ በኋላ ወደ ሞስኮ ለመጓዝ ማቀዳቸውም ተሰምቷል። ኬሎግ ወደ ሩሲያ የሚያቀኑ ከሆነ የተለየ ፖሊሲ ማስተግበር ላይ ከማተኮር ይልቅ በሞስኮ በኩል የሚነሱ ሀሳቦች በማሰባሰብ ላይ ሊያተኩሩ እንደሚችሉም ብሉምበርግ አስነብቧል። ክቡራን ተመልካቾቻችን፣ ዜናዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ናቸው። አሁን ደግሞ ከውጭና ከሀገር ውስጥ የተመራረጡ ስፖርታዊ መረጃዎችን ሊያጋራን ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። ቀጥታ ወደዛው።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ብሔራዊ ቡድን ቀጣይ የቻን ማጣሪያ ጨዋታውን በመጪው ረቡዕ ያደርጋል። ዋሊያዎቹ የመልስ ጨዋታውን ከ3 ቀናት በኋላ ታህሳስ 16 2017 ዓ.ም ሊቢያ ቤንጋዚ ላይ ያደርጋሉ። ብሔራዊ ቡድኑ እሁድ ከሱዳን አቻው ጋር ያደረገውን የመጀመሪያ ዙር የቻን አፍሪካ ዋንጫ ማጣሪያ ጨዋታ 2-0 በሆነ ውጤት መሸነፉ አይዘነጋም። የሁለቱ ብሔራዊ ቡድኖች የድምር ውጤት አሸናፊ ኬንያ፣ ታንዛኒያና ዩጋንዳ በጋራ በሚያዘጋጁት የቻን አፍሪካ ዋንጫ ውድድር ተሳታፊ ይሆናል። አሰልጣኝ ፔፕ ጋርዲዮላ በሌላ አቅጣጫ ሪከርድ እያስመዘገብን ነው ሲሉ ተናገሩ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በአሰልጣኝነት ዘመናቸው ትልቁ የተባለው ውጤት ቀውስ ውስጥ እንደሚገኙ ይታወቃል። የሰሞኑ ውጤታቸውን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ እስካሁን በርካታ ሪከርዶች ስንሰብር ቆይተናል፣ አሁን ደግሞ በተቃራኒ አቅጣጫ ሌሎች ሪከርዶችን መስበር ጀምረናል ሲሉ ምላሽ ሰጥተዋል። ጋርዲዮላ በቀሪዎቹ ጨዋታዎች ተጫዋቾቻቸው ከጉዳት ሲመለሱ ወደ ቀደም አቋማቸው ለመመለስ ጥረት እንደሚያደርጉ ገልጿል።
ይህ በእንዲህ እንዳለ ፔፕ ጋርዲዮላ በእንግሊዝ የሚገኙ betting ድርጅቶች በፕሪሚየር ሊግ ከሚገኙት አሰልጣኞች በቀጣይ የተባራሪነት ግምት ከተሰጣቸው አሰልጣኞች መካከል ሶስተኛ ደረጃ ላይ አስቀምጧቸዋል። ድርጅቶቹ ፔፕ ጋርዲዮላን ከዌስትሃሙ አሰልጣኝ ሎፔቴጊ እና ከኤቨርተኑ ሾን ዳይች በመቀጠል ነው ሶስተኛ ደረጃ ላይ ያስቀምጣቸው። አሰልጣኝ ዲያጎ ሲሞኔ የላሊጋ የወሩ ምርጥ አሰልጣኝ ተብለው ተመረጡ። 18ኛ ሳምንቱ ላይ የደረሰው የስፔን ላሊጋ የ24/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህም መሰረት የአትሌቲኮ ማድሪድ ዋና አሰልጣኝ ዲያጎ ሲሞኔ የታህሳስ ወር የላሊጋው ምርጥ አሰልጣኝ በመሆን ተመርጠዋል። አሰልጣኙ በወሩ አትሌቲኮ ማድሪድን እየመሩ ያደረጓቸውን ሶስት ተከታታይ የሊግ ጨዋታዎች ማሸነፍ ችሏል። አትሌቲኮ ማድሪድ በ18 ጨዋታዎች 41 ነጥቦችን በመሰብሰብ ላሊጋውን በመምራት ላይ ይገኛሉ። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ በጥር የተጫዋቾች የዝውውር መስኮት አዲስ ተጫዋቾችን ማስፈረም እንደሚፈልጉ ተገልጿል። የክለቡ ሪያል ማድሪድ ቦርድ በበኩሉ በጥር የተጫዋቾች ዝውውር መስኮት ተጫዋች የማስፈረም ፍላጎት እንደሌላቸው ዘ አትሌቲክ ዘግቧል። በጉዳት ምክንያት በርካታ ተጫዋቾችን ያጣው ሪያል ማድሪድ በቀጣይ ቡድኑን ለማጠናከር ወደ ዝውውር ገበያው እንደሚወጣ ሲዘገብ እንደነበር ይታወሳል። ሪያል ማድሪድ እንደ ዳኒ ካርቫሃል፣ ኤደር ሚሊታኦ፣ ዴቪድ አላባ፣ ፈርላንድ ሜንዲ የመሳሰሉና ሌሎች ጥቂት የማይባሉ ተጫዋቾች ጉዳት ላይ እንደሚገኙ ይታወቃል። ማንቸስተር ዩናይትድ ከጀደን ሳንቾ ዝውውር 25 ሚሊዮን ፓውንድ ወደ ካዝናው እንደሚያስገባ ተገልጿል። ጀደን ሳንቾ በዚህ የውድድር ዘመን 8 ጊዜ ቋሚ አሰላለፍ ውስጥ መካተት ችሏል። ይህ ማለት ዩናይትድ የተስማማውን ከፍተኛውን ክፍያ ይቀበላል ማለት ነው። ታዋቂው የስፖርት ጋዜጠኛ ፋብሪዚዮ ሮማኖ እንደገለጸው ከሆነ ቸልሲዎች በተጫዋቾች አጨዋወት፣ በስልጠናው ላይ ባላቸው አመለካከትና ከቡድኑ ጋር ባለው መላመድ ደስተኛ ስለሆኑ ይህንን ገንዘብ ለመክፈል ደስተኛ ናቸው። የቀድሞው የጣሊያኑ ክለብ ኤስ ሮማ ዋና ስራ አስፈጻሚ የነበሩት ሌና ሶሎኮ የኖቲንግሃም ፎረስት ዋና ስራ አስፈጻሚ ሆነው ተሾሙ። ሌና ሶሎኮ የኖቲንግሃም ዋና ስራ አስፈጻሚ እንዲሆኑ ከክለቡ ባለቤት ማሪናኪስ መልቲ ግሩፕ ጋር ስምምነት ማድረጋቸውን ክለቡ በይፋ አስታውቋል። ስምምነቱ ከመጪው January 2025 ጀምሮ ተግባራዊ መሆን እንደሚጀምርም ተገልጿል። የግሪኩ ማሪናኪስ ግሩፕ የእንግሊዙ ኖቲንግሃም ፎረስትን ጨምሮ የግሪኩን ኦሎምፒያኮስ፣ የብራዚሎቹን ቫስኮ ደጋማና ሳኦ ፓውሎ እና የፖርቹጋሉን ሪዮ አቬ የእግር ኳስ ቡድኖችን በበላይነት እንደሚያስተዳድር ይታወቃል። በመጨረሻም ጀሰስ ናቫስ በትላንትናው ዕለት የመጨረሻ ጨዋታውን አድርጓል። የቀድሞው የማንቸስተር ሲቲና የስፔን ብሔራዊ ቡድን ተጫዋች ናቫስ ክለቡ ሴቪያ በሪያል ማድሪድ 4-2 በሆነ ውጤት በተሸነፉበት የዕለተ እሁዱ ጨዋታ ለ25 ደቂቃዎች ለሲቪያ ተሰልፎ ተጫውቷል። ይህ ጨዋታ በፕሮፌሽናል እግር ኳስ ተጫዋችነት ዘመኑ የመጨረሻ መሆኑን ናቫስ አሳውቋል። ከሲቪያ ጋር የመጨረሻ ጨዋታውን በሳንቲያጎ በርናባው ያደረገው የ39 ዓመቱ ጀሰስ ናቫስ ከሲቪያ በተጨማሪ በተቀናቃኙ የሪያል ማድሪድ ደጋፊዎች የክብር ሽኝት ተደርጎለታል። ጀሰስ ናቫስ የዓለም ዋንጫ፣ የአውሮፓ ቻምፒዮንስ ሊግ፣ የአውሮፓ ሊግ ጨምሮ በርካታ ዋንጫዎችን በማሸነፍ በቀዳሚነት ከሚቀመጡ ጥቂት ተጫዋቾች አንዱ ነው። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የተዘጋጁ የሰዓቱ ዜናዎች የእስካሁኖቹ ነበሩ።
ከሰዓቱ ዜናዎች ጋር ደረጀ ይልማና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ ያደረግን። ቀሪ የሰዓት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም ከሀገር ውጭም ለምትገኙ፣ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።